ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ ወደ አጫጭር መረጃዎች እናልፋለን። በትግራይ ክልል በሴቶች ላይ የሚፈጸም ጾታን መሰረት ያደረገ ጥቃት አሳሳቢ ደረጃ ላይ መድረሱ ተነገረ። በዚህ ምክንያት ሴቶች እንደ ልብ መንቀሳቀስ እንዳልቻሉ ነው የተሰማው። ጣቢያችን ያነጋገራቸው የመቀሌ ከተማ ነዋሪዎች በከተማው የሚስተዋለው ጾታን መሰረት ያደረገ ጥቃት እንዳሳሰባቸው ተናግረዋል። በምሽት ጊዜያት በከተማው በነጻነት መንቀሳቀስ እንዳልቻሉም ገልጸዋል። ቃሏን ለጣቢያችን የሰጠች አንዲት የመቀሌ ከተማ ነዋሪ በትግራይ ክልል በተለያዩ አካባቢዎች ጾታን መሰረት ያደረጉ ጥቃቶች እየበዙ መምጣታቸውን ገልጻ አሁን ላይ ድርጊቶችን እየፈጸሙ ያሉ አካላት ለፍርድ እየቀረቡ መሆናቸውን ተናግራለች። ይሁንና አሁንም ድረስ በቤታቸው ተቀምጠው ሰሚ ያጡ በመቶ ሺዎች የሚቆጠሩ ሴቶች እንዳሉ ገልጻለች። የትግራይ ክልል ሴቶች ማህበር ህዳር 17 ቀን 2017 ዓ.ም ባወጣው ሪፖርት በአንድ ዓመት 783 ሴቶች ላይ የጾታ ጥቃት ተፈጽሞ 44 ሴቶች በግፍ ተገድለዋል ሲል ማስታወቁ ይታወሳል። የእንስሳት ቆዳ ሰብሳቢዎች ከገበያ እየወጡ መሆናቸውን የቆዳና የቆዳ ውጤቶች ኢንዱስትሪ ምርምርና ልማት ማዕከል አስታወቀ። ይህ ደግሞ በገበያው ላይ የበሬና የበግ ቆዳ እጥረት እንዲከሰት እያደረገ መሆኑ ተጠቁሟል። በቆዳ አቅራቢዎችና በተቀባዮች መካከል ያለው ግብይት ግልጽ አለመሆን ደግሞ ለቆዳ ኢንዱስትሪው ሌላኛው ማነቆ መሆኑን የማዕከሉ ስራ አስኪያጅ ተወካይ አቶ መሐመድ ሁሴን ተናግረዋል። እሴት የማይጨምሩ ተዋናዮች መበራከት፣ የጨው ዋጋ መወደድን ጨምሮ በርካታ ተግዳሮቶች የቆዳ ኢንዱስትሪው እንዲንገዳገድ እያደረጉት መሆናቸውንም ጨምረው ገልጸዋል። ዘርፉ ያሉበት ችግሮች ተቀርፈው ውጤታማ እንዲሆን ቅንጅታዊ አሰራር እንደሚያስፈልግም ጠቁመዋል። ማዕከሉም በየፋብሪካዎቹ ያሉ ችግሮችን በመለየት ችግሮችን መሰረት ያደረጉ መፍትሄዎችን ለመስጠት እየሰራ መሆኑን መናገራቸውን ፕሬስ ድርጅት ዘግቧል። የሲሚንቶ ዋጋ እስከ 600 ብር ቅናሽ ማሳየቱን የሲሚንቶ ነጋዴዎችና የኮንስትራክሽን ባለሙያዎች ገለጹ። አሁን ላይ አንድ ኩንታል ሲሚንቶ ከ1500 እስከ 1840 ብር ድረስ እየተሸጠ እንደሚገኝ ተነግሯል። ከዚህ በፊት የአንድ ኩንታል ሲሚንቶ የመሸጫ ዋጋ ከ2200 ብር በላይ እንደነበር ነጋዴዎቹ ገልጸዋል። የንግድና ቀጠናዊ ትስስር ሚኒስቴር ሲሚንቶ አምራቾች በመረጧቸው አከፋፋዮች በኩል በተመጣጣኝ ዋጋና በኃላፊነት እንዲያቀርቡ መወሰኑ ይታወሳል። በዚህም የሲሚንቶ አቅርቦት ከበፊቱ በመሻሻሉ የዋጋ ቅናሹ መኖሩ ነው የተሰማው። ከዚህ ቀደም ምርቱ በተወሰኑ ሰዎች እጅ ብቻ በመውደቁ ሰው ሰራሽ የምርት እጥረት እንዲፈጠርና የዋጋ ግሽበት እንዲኖር ምክንያት ሆኖ መቆየቱን የኢትዮጵያ ኮንስትራክሽን ስራ ተቋራጮች ማህበር ፕሬዚዳንት ኢንጂነር ግርማ ሀብተ ማርያም ገልጸዋል። አሁን የታየው የዋጋ ቅናሽ ዘላቂ ላይሆን ይችላል ሲሉም ስጋታቸውን ገልጸዋል። ይህንን የዋጋ መረጋጋት ለማስቀጠልና የአቅርቦት መቆራረጥን ለማስቀረት የሲሚንቶ ፋብሪካዎች በሙሉ አቅማቸው እንዲያመርቱ ማድረግ፣ ስራ ያቆሙ ፋብሪካዎችንም ወደ ምርት ሂደት እንዲመለሱ ማድረግ መፍትሄ መሆናቸውንም ጠቁመዋል። የኬንያ ፖሊሶች በሀይቲ ዋና ከተማ ከሚገኙ የወንበዴ ቡድኖች ጋር ተኩስ መለዋወጣቸው ተዘግቧል። የሄይቲ ብሔራዊ ፖሊስ ይጠቀምበት የነበረውን ሕንፃ ከ3 ዓመት በፊት የተቆጣጠረው የወንበዴዎች ቡድን የኬንያ ፖሊስ ባካሄደው ዘመቻ ሕንፃውን ለቆ ሸሽቷል። የኬንያ ፖሊስ በዚህ ዓመት መጀመሪያ ላይ የተባበሩት መንግስታት ድርጅት በሰጠው ተልዕኮ በሀይቲ መዝመቱ የሚታወስ ሲሆን በሀይቲ የተለያዩ አካባቢዎች ከወንበዴ ቡድን ጥቃቶችን እያስተናገደ ይገኛል። የሀይቲ ዋና ከተማ ፖርቶ ፕሪንስ 85% የተቆጣጠሩት የወንበዴዎች ቡድን 400 ከሚደርሱ የኬንያ ፖሊሶች ጋር እየተፋለሙ ይገኛሉ። የተባበሩት መንግስታት ድርጅት ሪፖርት እንደሚያመለክተው በሀይቲ በተቀሰቀሰው ግጭት እስካሁን 4500 በላይ ዜጎች ሞተዋል። የደቡብ ኮሪያ ገዢ ፓርቲ የሀገሪቱን ፕሬዝዳንት ዩን ሱክ ከፕሬዝዳንትነት የስልጣን መንበራቸው እንዲነሱ ፍላጎት እንዳለው ገልጿል። ፓርቲው አሁንም ፕሬዝዳንቱ የወታደራዊ ሕግን ለመደንገግ ሊሞክሩ ይችላሉ የሚል ስጋት አለብኝም ብሏል። ፕሬዝዳንቱ በድንገት ማክሰኞ ህዳር 24 ቀን 2017 ዓ.ም ወታደራዊ ስርዓት ማወጃቸው ሀገሪቱን ያስደነገጠ ክስተት እንደነበርም ይታወሳል። አዲስ እየታዩ ያሉ እውነታዎችን ግምት ውስጥ በማስገባት የኮሪያ ሪፐብሊክንና ሕዝቧን ለመጠበቅ ፕሬዝዳንት ዩን ሱክ ከኃላፊነታቸው በፍጥነት እንዲነሱ አስፈላጊ ነው የሚለውን አቋም እንዳላቸውም ነው የኮሪያ ሕዝብ ኃይል ፓርቲ መሪ ሃን ዶንግ ሁን የተናገሩት። የፓርቲው መሪ ፕሬዝዳንቱ ሁኔታቸው በዚሁ ከቀጠለ ከወታደራዊ ሕግ ጋር የሚመሳሰሉ አምባገነናዊ እርምጃዎችን ሊደግሙ የሚችሉበት አጋጣሚ መኖሩንም ጠቁመዋል። የደቡብ ኮሪያ ፓርላማ በፕሬዝዳንቱ ላይ ክስ ይመስረት በሚለው ጉዳይ ዙሪያ ነገ ቅዳሜ ውሳኔ ይሰጣል ተብሎ ይጠበቃል።